ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ በየሳምንቱ ወደ እናንተ የሚደርስላችሁ ኑሮ በአሜሪካ ፕሮግራማችን ነው። ዛሬ ኑሮ በአሜሪካ ፕሮግራማችን እንግዲህ እንደሚታወቀው አሁንም በዚሁ በዴንቨር ከተማ ነው የምንገኘው። በዚህ በዴንቨር ከተማ እንግዲህ በኮሎራዶ የተገኘንበት ዋና ምክንያቱ ዴንቨር ከተማ ውስጥ የተካሄደ Taste of Ethiopia የተባለ የኢትዮጵያን ባህልና ልዩ ልዩ ባህላችን የሚያንጸባርቁ ፕሮግራሞች ፌስቲቫል ነበርና በዛ ላይ ለመሳተፍ ነው እዚህ የተገኘነው። በዚሁም ፕሮግራማችን ላይ እንግዲህ የተለያዩ ድርጊቶች ነበሩ። እንዲሁም የተለያዩ ባህላችንን የሚያንጸባርቁ ድርጊቶች ሲከናወኑ ቆይተዋል። በዚሁ ስፍራ ላይም ያገኘናቸው ብዙ ኢትዮጵያ ወንድሞቻችን አሉ። እንግዲህ እስቲ እነሱን ከነሱ ጋር ቃለ መጠይቅ አደርጋለሁ። ወደ እነሱ መራችሁና ከዛ በኋላ ደግሞ እንደገና ከኔ ጋር እንገናኛለን። ጋብዛችኋለሁ። አብረን እንቆይ። እዚሁ ደግሞ ጎን እንግዲህ ይህንኑ የሚመለከት ሚኪ ጎኔ አለና እስቲ ስለ ውሎ፣ ስለ ዛሬ ምን ይመስላል፣ Taste of Ethiopia ምን ይመስላል ስለሚለው ስለ ዝግጅቱና በዛ ላይም ደግሞ የራሱን ስራዎች ስለ promotion እንዲሁም ደግሞ በተለየ አንዳንድ እርዳታዎችን ያደርጋል። እንግዲህ በ community ይሁን ብቻ በግል ይሁን የታወቀ ነገር የለም። እሱን ከእሱ ጋር እየተነጋገርን እንግዲህ እናንተ አደርሳለሁ። አሁንም አብራችሁ እንድትቆዩ ጋብዛችኋለሁ። ሰላም ሚኪ፣ እንደምን አለ?
ሰላም፣ እንዴት ናችሁ? ሰላም ናቸው።
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነው ዴንቨር?
ዴንቨር ጥሩ ነው፣ እግዚአብሔር ይመስገን።
የዛሬው ዝግጅት ምን ይመስል ነበር?
የዛሬው ዝግጅት ጥሩ ነው። ያው ሁሉም እንደተመለከታችሁት በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማው እንዲሁም በባህል ልብሱ ዝግጅቱን ሲያከብር ነው ያያችሁት። የተለያዩ ባህላዊ fashion show ዎች ባህላችንን ታሪካችንን እንዳለን ለማሳወቅ ነው ትልቁ ዓላማ። በርካታ ኢትዮጵያን እዚህ ሀገር የሚወለዱትም የሆኑ ከዛ ሀገር የሚመጡ ባህላቸውን ታሪካቸውን እንዳይረሱና ነገ ሀገር ባህል ታሪክ እንዳለን እንዲያውቁ እና ትልቅ ደረጃ ላይ ሀገራችን እንዳለች still ባህሏ ታሪኳ የሚያኮራ መሆኑን ለማሳወቅ ነው ይሄ ፕሮግራም በየአመቱ የሚዘጋጀው። ይሄ ሶስተኛ አመቱ ነው ሲዘጋጅ። በዚህ በ3 አመት ውስጥ ትልቅ ለውጥ እያየን ነው። በፊት የምናያቸው አንዳንድ ነገሮች እየቀነሱ ነው። ምክንያቱም የምንናገረው እዚህ ፕሮግራም ላይ ስናዘጋጅ ባህላችን እንዲጠበቅ፣ ታሪካችንን እንድንጠብቅ፣ ስለ ታሪካችን ስለ ባህላችን ባገኘነው አጋጣሚ ለሌሎችም ዜጎች እንድናሳውቅና ቤተሰቦቻችን እንድናከብር፣ ለቤተሰቦቻችን ታዛዥ እንድንሆን ያንን ነው እየሰራን ያለ ነው። ምክንያቱም ትልቁ ነገር ቤተሰብ መሰረት ነውና ቤተሰቡ ማክበር እንዳለበት፣ እዚህም የተወለዱ ደግሞ ባህል ታሪክ እንዳላቸው የእናት አባታቸውን ባህል መያዝ እንዳለባቸው ነው እየሰራን ያለ ነው።
ምን ነበር በእለቱ ወይም ደግሞ በስፍራው አንተ የስራ ድርሻ?
እንግዲህ ፕሮግራሙን መምራት ነው። ፕሮግራሙን መምራት ስልህ እንግዲህ like ያለውን ዝግጅት መድረኩ ላይ ማስተዋወቅ ነው። ይህንን ነገር ስሰራ አሁን almost ቆይቻለሁ። በዚህ በ Ethiopian soccer tournament ላይም 11 አመት መድረኩ መርቻለሁ እና እነዚህን ነገሮች ስሰራ ይሄ የመጀመሪያ አይደለም። ግን ጥሩነቱ የምታስተላልፋቸው መልእክቶች ምንድን ናቸው፣ ለሌላው ሲገባ ምን አይነት መልእክት ይኖረዋል የሚለው ነው ትልቁ ነገር።
እንደው so far እንዳየኸው እንደው ጠቅላላ አድርገህ ብትነግረኝ ሀሳቡ ምን ነበረ? ከሀሳቡ ውስጥ ሌላ ደግሞ እንዴት አየኸው የዛሬውን በዓል? በአጠቃላይ የተሳካ ነበረ?
እግዚአብሔር ይመስገን እምል ገብቷል። ከዛሬ 2 አመቶች ውስጥ በፊት ከነበረው አሁን ትንሽ ደግሞ ሻል ይላል። የሚቀጥለው አመት ደግሞ ከእግዚአብሔር ጋር ከዚህ በላይ ይሆናል ብዬ አስባለሁ። ባለፈው እንደዚሁ ነበረ። አሁን ደግሞ more ሰው እየመጣ እያወቀው የበለጠ እየጠነከረ ነው የመጣው እና በቀጣይነት ደግሞ እስቲ ከዚህ በላይ እንሰራለን ብለን ነው የምናስበው ከእግዚአብሔር ጋር እንደ እግዚአብሔር ፍቃድ።
በግምት እንደው ምን ያህል ሰው ተገኝቷል ዛሬ?
እንዲህ ማለት ይከብደኛል። በጣም ብዙ ሰው ነው። ምክንያቱም እንዲህ እንዲህ ብለን መናገር አንችልም፣ ግን በጣም ብዙ ሰው ነው። ዴንቨር ውስጥ ቢያንስ ከ30 እስከ 35 ሺህ የሚሆን አበሻ አለ። ግን ብዙ ሰው ግን ተገኝቷል እዚህ ፕሮግራም ላይ። እንደምታየው ህጻናቶች፣ ልጆች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች ተገኝተዋል። በጣም ደስ የሚል ነበር በአጠቃላይ። ምክንያቱም ይሄን ያህል ብለህ ግምት ልትሰጠው የምትችለው ነገር አይደለም።
Okay።
ከዘንድሮ አንዳንድ የተማራችሁት የወሰዳችሁት ሀሳብ አለ? ወደፊት መስተካከል አለበት የሚባል ነገር አለ? እንደዛ የታሰበ ነገር አለ? ወደፊት በተሻለ መልኩ ላስተካክለን ለአራተኛ ጊዜ የሚከበረው በዓል ደግሞ የበለጠ የደመቀ እንዲሆን።
የበለጠ አሁን ካለው ደግሞ የበለጠ ለማሳመርና ሌሎችንም ሙዚቀኞች ሌሎችንም የኪነ ጥበብ ሰዎችን በእንግድነት ለማጋበዝ እና ነገሩን እያሰፋ ነው ለመሄድ የሚቀጥለው አመት እግዚአብሔር ያድርሰን እንደዛ አይነት ሀሳብ አለን። ግን እንግዲህ ኮሚቴው የሚወስነው ነገር ይሆናል። እንዲህ ማለት ይከብደኛል እኔ ብቻዬን።
ሌላ በተረፈ እንግዲህ ከዚህ ጋር እያይዤ ልጠይቅ የምፈልገው በግል ደግሞ የምትሰራው የ promotion ስራ አለ እና እስቲ ስለሱ ስራ ግለጽልኝ።
እንግዲህ promotion ኑን በተለያየ መልክ ነው። አንድ ለግል የምትሰራው promotion አለ ከተለያዩ ሙዚቀኞች ጋር ከነ ቴዲ አፍሮ፣ ከነ አስቴር።
በዴንቨር ከተማ ነው ወይስ በሌላ state ትወጣለህ?
አዎ፣ በዴንቨር ከተማ ነው፣ በብዛት በዴንቨር ከተማ ነው። ግን ሌሎችም state ኦች እየሄድን ለመስራት አንዳንድ ጥረት እናደርጋለን። ያው One Ethio Production maybe ሲባል ሰምተህ ይሆናል።
ሰምቻለሁ።
ያ ከዚህ በፊት ከአቢላቀው ጋርም በኢትዮጵያ ላይ አንዳንድ ነገር ሰርቷል። እና እንደዛ አይነት ነገሮች እያደረግን ያለነው እና ከዛ በተረፈ ግን አንዳንድ ዘፋኞች ደግሞ ጥሩ አስተሳሰብ፣ ጥሩ አመለካከት፣ ጥሩ አካሄድ ያላቸው እና ሰው ተቸገረ፣ ሰው ታመመ፣ ሰው የሆነ ነገር ሆነ ሲባል ችግሩ ችግሬ ነው፣ ህመሙ ህመሜ ነው ብለው መጥተው ካንተ ጋር በበጎ ፈቃደኝነት plane ኣቸውን ብቻ ችለህ መጥተው ሰውን እየረዱ ያሉ አሉ። ከዚህ በፊት የተፈጠሩ ነገሮች ነበሩ። አንድ ልጅ ኩላሊቷ fail አድርጎ አሁን እግዚአብሔር ይመስገን ቆማ እየሄደች ነው። ሁለቱም ደህና። ከሌላም እንደዚሁ የተለያዩ ነገሮች ላይ እየተባበሩን ነው። ትልቁ ነገር ምንድነው? ሰው መርዳት ለማንም አይደለም። እግዚአብሔር እኛን እንደሚረዳን እኛ ደግሞ ሌላ ሰውን ብንረዳና ብናግዝ የእግዚአብሔርን ስራ ነው የምንሰራው እና humanity ሰብአዊነት ለማንም ነው እና ይሄ ይሄ የምትለው አይደለም፣ በኢትዮጵያዊነቱ የምትረዳው ነገር ነው ደስ የሚል። በቃ አሁን ይሄ ነገር በጣም ደስ ይላል። ሰው ታሞ ተቸግሮ ስታይ የሆነ ነገር ስታደርግለት ወይ አንዱ ቤት መክፈል አቅቶት የሆነ ነገር ስታደርግለት፣ የሆነ ነገር ስትረዳው፣ ስራ ተቸግሮ አዲስ መጥቶ ወይ medical የሚከፍለው አጥቶ የሆነ ነገር ሲቸገር የሆነ ነገር ስታደርግለት ደስ ይላል።
Okay። ይሄ በ community ደረጃ ነው የምትሰራው አብረሃቸው ሆነ ወይስ በግል ነው?
በ community ደረጃ እንዲህ ማለት አልችልም። በራሴው ግን በግሌ አቅም የሚፈቅደውን ነው የማደርገው። አቅም የሚፈቅደውን ሰውን አስተባብራለሁ።
ሰው እያስተባበርክ?
ከዚህ በፊት ከነ ሜቄዶኒያ ጋር ሰርቻለሁ ኢትዮጵያ ላይ። ሜቄዶኒያ ከዚህ የሄደ ልጅ ነው። የሜቄዶኒያ አረጋውያንና ሽማግሌዎችን የሚረዳ ኢትዮጵያ ውስጥ ቢኒያም በለጠ ከዚህ ተነስቶ የሄደ ልጅ ነው እና ብዙ ነገር የሰራ ልጅ ነው። እና ኢትዮጵያ ውስጥ አሁን ብዙ ነገር እየሰራ ያለ ልጅ ነው። ከዚህ ደግሞ አስተባብሬ አንዳንድ ነገሮች አድርገንለታል። ትልቁ አላማ ወገንህን ማገዝ፣ ወገንህን መርዳት፣ production ለራስህ ጥቅም ብቻ ሳይሆን production ኑን ከፍቶ የሆነ መንቀሳቀስ ብቻ ሳይሆን የራስህንም ወገን ማገዝና መርዳት ያንተ ሀላፊነት ነው። ማንም ምን ገብቶሃል፣ ሀገርን ብትረዳ ሀገርን ብታግዝ የማንም ሀላፊነት አይደለም፣ የራስህ ነው። እና የተቻለኝን ነገር እኔ ከራሴው በግሌ የምችለውን ነገር ከእግዚአብሔር ጋር እግዚአብሔር እስከፈጠረኝ እስከሚያኖረኝ ድረስ ቀን ድረስ ወገኔን ከመርዳት ወደኋላ አልልም።
ከኢትዮጵያ ከመጣ ምን ያህል ጊዜ ሆነ?
አሁን almost 10 አመት አለፈኝ እና 10 አመት አልፎኛል።
እንዴት ነው ከመጣህ በኋላ ያለው ነገር ያለው ለውጥ በህዝቡ በነዋሪው ላይ ያለው ለውጥ ምንድን ነው? ምን ይመስላል በአንተ አስተያየት?
በእኔ አስተያየት እንግዲህ የራሴው አመለካከት አለኝ። ራሴውን ወክዬ ከተናገርኩ ትልቁ ነገር እኔ ሀሳቤና ራዕዬ ባህሌን፣ ታሪኬን፣ ሀገሬን የሚጠቅም ነገር ማድረግና ራሴን መጠበቅ እፈልጋለሁ። ሌላውንም የተቻለኝን ነገር ለማድረግ እሞክራለሁ። ከዛ በተረፈ ግን ምንድነው የምትችለውን ነገር ጥረህና ደክመህ የምታየው ነገርና የማታየው ነገር አለ። አንዳንድ ሰው ገብቶ እንደ ሻማ እያበራ ለሌላው የሚተርፍ አለ። አንዳንዱ ደግሞ ጨለማም ይሆናል እና እንደዛ አይነት ነገሮች ያጋጥሙሃል። እና ራስህን ከጠበቅክበት ትልቅ ደረጃ የምትደርስበት ነው አሜሪካ ሀገር። ራስህን ካልጠበቅክበት ደግሞ ብዙ ነገር የሚያጋጥምህ ሀገር ነው። እና ትልቁ ነገር ባህልህን ታሪክህን እየጠበቅክ መኖር አለብህ። እያየሁት ያለሁት አንዳንድ ልጆች ራሳቸውን የማይጠብቁ ያንን ነገር በተቻለ መጠን ሁላችንም አቅማችን የሚፈቅደውን ነገር አድርገን ራሳችን ለራሳችን ብንሆን፣ ምክንያቱም ልንለወጥ እስከመጣን ድረስ የተቻለን ነገር ማድረግ አለብን ብዬ ነው የማስበው።
በጣም ነው የማመሰግነው። እንግዲህ ማስተላለፍ የምትፈልገው መልእክት ካለ እድሉን እሰጥሃለሁ።
እኔ በመጨረሻ ላስተላልፍ የምፈልገው ነገር እንረዳዳ፣ እንተጋገዝ፣ እንተዛዘን ነው ትልቁ ነገር። ምክንያቱም እግዚአብሔር ያስተማረው ፍቅርን ነው። ስለዚህ እንፋቀር፣ እንዋደድ፣ እንተጋገዝ። እኛ ከተፋቀርን፣ እኛ ከተጋገዘን፣ እኛ ከተዛዘንን ሁሉን ነገር ማሸነፍ እንችላለን። ያለበለዚያ ግን ፍቅር ከሌለ ምንም ነገር፣ እግዚአብሔር ለፍቅር ሲል ነው ለእኛ የሞተው። ስለዚህ እኛም ደግሞ በተቻለ መጠን ለፍቅር ስንል ለእያንዳንዱ ሰው በጎ ነገር ማሰብ፣ በጎ ነገር ማቀድ፣ በጎ ነገር መመኘት ከልባችን ብናረግ ደስ ይለኛል። መጋፋት አይሆንብኝና እና እንተዛዘን፣ እንረዳዳ፣ እንተጋገዝ ነው የምለው። እግዚአብሔር ይስጥልን። ኢትዮጵያን እግዚአብሔር ይባርክ ነው የምለው። እንግዲህ አንድ ቀን እስከማያቸው ሀገሬ መጥቼ እንደ እግዚአብሔር ፍቃድ።
ኢትዮጵያን እግዚአብሔር ይባርክ።
ያ ትልቁ ነገር እግዚአብሔር ይባርክ ነው። ሀገራችንን የተባረከች ሀገር ናት።
ሀገራችን።
አሁንም ይባርካት።
በጣም ነው የማመሰግነው ሚኪ።
እግዚአብሔር ይስጥልኝ።
በጣም እግዚአብሔር
እናንተም አክብራችሁ እዚህ መጥታችሁ እኛን ፕሮግራሙንም ለማስተላለፍ እድሉንም ስለሰጣችሁን ለቃለ መጠይቃችሁ እግዚአብሔር ይስጥልን።
ቆንጆ ባህሌ ጉድ ጭፈራዬ ቆንጆ ባህሌ።
ተመልካቾቻችን፣ በዚሁ በ Taste of Ethiopia ዝግጅት ላይ የተለያዩ ዝግጅቶች እንግዲህ ቀርበው ነበር። በመድረክ ላይ ሙዚቃዎች ሲታዩ ቆይተዋል። እንዲሁም ደግሞ ዴንቨር ተወልደው ያደጉ ህጻናቶች የ fashion show ና የውዝዋዜም ትርኢት ሲያሳዩን ቆይተዋል። ሌሎችም ዝግጅቶች እንዲሁ ሲተላለፉ ነበረ። ሌሎች ደግሞ በድንኳን ውስጥ የተለያየ የኢትዮጵያ የባህላችንን የሚያንጸባርቁ ድርጊቶች ነበሩ። ለምሳሌ እንደ ጥጥ ፈተላ፣ እንዲሁም ደግሞ እንደ ቡና ማፍላት፣ የሌላ የተለያዩ የኢትዮጵያዊነታችንን የሚያንጸባርቁ ዝግጅቶች ሲተላለፉ መቆየታቸው ይታወቃል።